ነፃነት በአንድነት ፈርጂ።
በአሸናፊዎች አሸናፊ ስታንዳርድ ነው እኔ መዘጋጀት ያለብኝ ብዬ ዝግጅቴን ከ3 ወር በፊት ነበር የጨረስኩት ማለት ትችላለህ። ከውድድር በኋላ የሚጠብቀው የግል ስራ ነውና በግል ስራም መልካም መልእክት ያላቸውን፣ ጥሩ ስሜት የሚያጋቡ፣ ሀገራዊ መልእክት ያላቸውን ነገሮች መስራት እፈልጋለሁ።
ቃላቶች ያጥሩኛል፣ ምን ብዬ ላድንቅሽ? ፍቅራችን መሃል ጥያቄው በዝቶብኝ እኔ ውሸቴን ነው አልወዳትም ያልኩኝ፣ ጥያቄው ቢያስጨንቀኝ ስለ ፍቅርሽ ትዝታ አልወዳትም አልኳቸው እንዲያገኙ ደስታ ፍጹም አትዘኝ የነገሩሽ ለታ እኔ አንቺን በመውደዴ ጥያቄው ቢያስጨንቀኝ እንዲተውኝ በማሰብ አልወዳትም መስሎሽ አንቺ እንዳትቀየሚ። በልቤ መጨነቅ ሳይ ሲከፈል አጥለቅልቆኝ ገባ በሐሳብ ማዕበል ሐሳቢ ተከፈለ ጨነቀኝ ጠበበኝ እንደምን ውሸቴን ነው እንዳትቀየሚ።
ጴጥሮስ ማስረሻን እናመሰግናለን። እንዲሁም ደግሞ ኮከብ ባንዶችስ እንዴት ነበሩ? ቀደም ሲል ጴጥሮስ ማስረሻ በኤልኤም 4 ተወክሎ የጋሽ ምኒልክ ወስናቸውን ውሸቴን ነው የተሰኘውን ሙዚቃ ነበር ያቀረበልን። ጋሽ ምኒልክ እንግዲህ ዓለም አቀፋዊ ይዘት ያላቸው ሙዚቃዎች ይሰራሉ ከሚባሉና በሀገራችንም ዓለም አቀፋዊ ናቸው ተብለው ከሚታሰቡ የሙዚቃ አባቶች መካከል ነው። በተለይ ደግሞ በጣሊያንኛ፣ በእንግሊዝኛ፣ በህንድኛ እንዲሁም ደግሞ በሱዳንኛ ቋንቋ ጭምር ሙዚቃን ተጫውተዋል። በተለይ ደግሞ ከሱዳኑ ኦርኬስትራ ጋር በጣም ውህደት ፈጥረው ከመዝፈናቸው የተነሳ ሱዳኖች በጣም ይወዷቸው እንደነበር ይነገራል። ከዛም ባለፈ ደግሞ የዜማ ስራዎችን ይሰሩ ስለነበረ ፒያኖም እንደሚጫወቱ ይነገራል። ነገር ግን አሁን የምንሰማቸውን የጋሽ ምኒልክ ሙዚቃዎች በሸክላ የተቀረጹ ነበሩና ቴዲ ማክ ወይም ደግሞ ቴዎድሮስ መኮንን ነው ሜሪላንድ በሚገኘው ስቱዲዮ ውስጥ አቀናብሮ እንደ አዲስ አሁን ያለውን ይዘት ጠብቆ በሲዲ እንዲታተም በማድረግ እንግዲህ ጥራት ባላቸው መልኩ የጋሽ ሚኒሊክን ሙዚቃዎች ልናደምጥ የቻልነው ጋሽ ጀንበሬ በሚል አልበም ሁሉንም ሙዚቃዎች ሰብስቦ ነበረ ያቀረበልንና እጅግ አድርገን እናመሰግናለን ቴዲ ማክን። በዚህ አጋጣሚ እንቀጥላለን። ዳኞች ከ10,000 ነጥብ መስጠት ትችላላችሁ።
ጴጥሮስ ማስረሻ እንኳን ደህና መጣ። የጋሽ ሚኒሊክ ወስናቸውን በፍቅራችን መሀል የተሰኘውን ሙዚቃ ነው የተጫወትከው። እስከ ዛሬ በመጣበት የውድድር መንገዶች ውስጥ ብዙ ጊዜ አስደምመህናል፣ ብዙ ጊዜ አስደስተህናል። የጋሽ ጥላሁንና የጋሽ ሚኒሊክ ደግሞ ከተሰሩ ስራዎች ውስጥ ብዙዎቹ ያንተ favorite ናቸው፣ ደጋግመህ ትሰራቸዋለህ። የዛሬ ግን በጣም ተለይቶብኛል። በጣም ልዩ አድርገን የተጫወትከው እንደዚህ ያክል deep voice ማውጣት እንደምችል ዛሬ ነው በደንብ የገባኝ መጀመሪያ ላይ ስትጀምርና I wish የሆነ ሙዚቀኞቹ ድምጹን ትንሽ ቢቀንሱልህ እንጂ በጣም deep እንደዚህ ወፍራም የተባለውንም ድምጽ በደንብ ማውጣት እንደምችል medium ላይ እና high ማ በጣም የታወቀ ቆንጆ የሆነ ድምጽ አለ እና ዛሬ አዲስ ያንተን ክህሎት ያየሁት እሱን ነው። በጣም ጥሩ ነው። ስሜት ማጋባቱ በጣም ጥሩ ነው። ባለፈው ሳምንት የሆነ የቅኝት ነገር ያልንህ ነገር ዛሬ በጣም ተሻሽሏል እና ቆንጆ ነው። በቃ አሳምነኸኛል። እኔ እንግዲህ ለጴጥሮስ አልቀንስብህም፣ 10,000 ነው የምሰጥህ።
ጴጥሮስ እንዴት ነህ? ሚኒሊክ ወሰናቸው በተፈጥሮ በጣም ሞገደኛ ድምጽ ያለው በጣም ትልቅ ድምፃዊ ነው። በዚህ ዘፈን ደግሞ በጣም ይታወቃል። እናንተ ስትጀምር የወረደው low ምንለው አካባቢ በሚገርም ብቃት በሚደንቅ ነው የተጫወትከው። አንዳንዴ ትንሽ ቃላቶች አይሰሙም ነበር፣ ግን እረዳለሁ አንዳንዴ ባንዶችም ስላሉ። ከዛ የሚወጣውን high ኡን ደግሞ እሱንም በአስገራሚ ሁኔታ ነው የተጫወትከው፣ በጣም በሚደንቅ። ግን ሁለተኛው verse ላይ ትንሽ ስህተቶች አሉ። ከዚህ በፊት ያስተያየት አላቅም ብሩኬ ሰጥተዋል። Measure ነው ቃላቶቹን ቶሎ አለመጨረስ፣ መርዘም ያሉበትን ሀረጋቶችን ትንሽ ማስረዘምና ታስታውሰዋል አይደለ? አንድ ቦታ ላይ ባንዶቹ ኮከብ ባንድ አሪፍ ባንድም ስለሆኑ ከታርገው ምናምን ገቡል። ያው እነዚህ ነገሮች መከሰት የለባቸውም። ግን የዘፈኑ ራሱ musically በጣም ከባድ ነው፣ ዜማውም ከባድ ነው። እንደዚህ አይነት ዘፈን ማንም ሰው አንስቶ ሊጫወት አይችልም። ስለዚህ አንተ በጣም ተስፈኛና ብቃት ያለ ድምፃዊ ነህ። እኔ ምንም አልቀንስም፣ 10,000 ነው የምሰጥህ።
ጴጥሮስ እንዴት ነህ? እኔ እንደ ሁል ጊዜውም እንግዲህ ያው የምቀንስበት ምክንያት ይኖረኛል። እጅግ በጣም እጅግ በጣም ግሩም ምርጫ ነው። በጣም በጉጉት ነበረ ስጠብቀው የነበረው introduction ኑን ሲጀምሩት እስቲ ጴጥሮስ ይህንን ዜማ እንዴት ሊያዜም ነው ብዬና እጅግ በጣም በከፍታ እጅግ በጣም ልዩ በሆነ ደረጃ ነው የተጫወትከው። እውነቴን ነው የምልህ፣ በጣም ነው የማጨበጭበው። በጣም ብዙ ነገሩ ቢወራ በጣም ብዙ ነገሩ ጥሩ ሀሳቦች ነው የሚነሱት ከ range አንጻር። አሁን ድምጽህ በዚህ ደረጃ ታች ድረስ ያሉ ኖቶችን ተጫውቶ እንደገና range ኡ ወደ ላይ በጣም ፈታኝ ሙዚቃ ነው። እጅግ በጣም ፈታኝ ሙዚቃ ነው እና የገረመኝ የታችኛው part ላይ ብዙ part ኡ ጥሩ ነው። ይሄ በጣም የመጨረሻ lowest note ኡ ጋር ነው ትንሽ ያለመሰማት ነገር የነበረው፣ ግን የ arrangement form ኡ ምናምን ከባንዱ ጋር ተነጋግራችሁ ትንሽ መቀየር ብትችሉ እሱ ጋር more ያንተ soft የሆነ ስለሚሄድ እነሱም የበለጠ ከአሁን ከተጫወቱት በላይ soft አድርገው አንተን ትንሽ ደገፍ የሚያደርጉበትን ሀሳብ discuss ማድረግ ትችላላችሁ እኮ። ይሄ ምንም ችግር የለውም። Arrangement እኮ ሙሉም ይቀየራል። ውድድር ነው፣ ምንም ችግር የለውም። መብታችሁ ነው እንደሱ የማድረግ። ይሄ value add ከምንለው ሀሳብ ውስጥ አንዱ ነው በነገራችን ላይ። ለምን? ምክንያቱም አንተ ከዚህ በላይ ልታረገው አትችልም። በቃ ይሄ የመጨረሻው maximum potential ን ተጠቅመሃል እዚህ ጋር፣ በቃ እንዲህ ነው የሚባለው። So ከነሱ ጋር ትንሽ communication ኖሮ ከባንዱ ጋር ያለው ውህደት ምናምን የምንለው ሀሳብ አለ አይደለ? እንደሱ ብታደርግ በጣም በቃ የሚገርም ነበረ የሚሆነው። Dynamics ኡ low ውንና mid ኡን high ኡን የምታስታርቅበት አካሄድ እጅግ በጣም የሚደንቅ ነበረ። ከምነግር በላይ የሚደንቅ የሚደንቅ ነበረ። አንዳንድ ጊዜ መሰል አሁን ቅኝትም ችግር ይኖራል። Rhythmically አሁን እኔ እስከ ዛሬ ድረስ በመጣ ውድድር ውስጥ rhythm ስሳሳት አይቼ አላውቅም። ዛሬ አንድ ቦታ ገልብጠሃል እና ይሄን ሁሉ ግን የሚያሸንፍ ውበት ነበር፣ ስህተቶቹን የሚያስረሳ ሙዚቃ እንደዚህ ነው መሆን ያለበት። ስህተቱ እንኳን ኖሮ እየመሰከርን ነው የውበቱን ጉዳይ ማለት ነው። አየህ የውበት ደረጃውን የት ድረስ እንደተጫወትከው ማለት ነው። So ይሄ በጣም excellent plus የሆነ performance ነው። 10,000 ነው የሚሰጠኝ።
ዳኞቻችን እናመሰግናለን። 10 10,000 ድምጽ ሰጥተውታል፣ ነጥብ ሰጥተውታል። እንግዲህ እናንተ ስንት ሰጣችሁት? 8222 የእናንተ ነው። የመጀመሪያው ዙር የምዕራፍ 17 የፍጻሜ ውድድር ተጠናቋል። ገና ሁለት ዙሮች ይቀሩናል። እነዚህን ዙሮች ደግሞ ከእናንተ ጋር አብረን እንቆያለን። በኤፍኤም 98.1 እንዲሁም ደግሞ ክልል በሚገኙ የሬዲዮ ማሰራጫ ጣቢያዎቻችን በዩቲዩብ፣ በፌስቡክ እና በቴሌግራም ላይ በቀጥታ ስርጭት ልትከታተሉ እንችላላችሁ። ከኛ ጋር ስለሆናችሁ እናመሰግናለን። የዚህ ሰዓት አጋሮቻችን ደግሞ ላርጎ ፈሳሽ ሳሙና፣ ታዝማ የውስጥ ደዌና የቀዶ ሕክምና ልዩ ማዕከል፣ ኦቪድ ሪል ስቴት ናቸው። እጅግ አድርገን እናመሰግናለን አጋሮቻችንን። ከመልእክቶች በኋላ ተመልሰን ስንገናኝ ብቻችንን አይደለንም፣ ከእንግዳ ጋር እንገናኛለን። እንዲሁም ደግሞ ሁለተኛው ዙር ይጀመራል። አብራችሁን ቆዩ።